Hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዕለተ ሐሙስን ረፋድ ልዩ መረጃ ይዘን መጥተናል። አብረውን ይሁኑ፣ ይከታተሉን። Subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ። አብረውን ይሁኑ፣ ይከታተሉን። ወደ መረጃው እንገባለን።
ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመዲናችን አዲስ አበባ አንድ አስደንጋጭ መረጃ ይፋ ሆኗል። ይኸውም እንግዲህ በመዲናችን አዲስ አበባ በወንድ ሕፃናት ላይ የሚፈጸሙ ግብረ ሰዶማዊ ጥቃቶች መበራከታቸውን የአዲስ አበባ ከተማ ሴቶችና ሕፃናት ማህበራዊ ጉዳይ ቢሮ ይፋ አድርጎ አስታውቋል። ልጆቻቸውን እንድትጠብቁ መልእክትም ተላልፏል። ይህንን በተመለከተ የተሰማውን አስደንጋጩን መረጃ የማጋራችሁ ይሆናል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት በፓርላማው ተገኝተው ከፓርላማ አባላት ለተነሳላቸው ጥያቄ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ የሰጧቸው ምላሾች የማስደምጣችሁ ይሆናል። በተለይም የሸኔ ቡድንና እየተፈጸመ የሚገኘውን ዘር ተኮር ጥቃቶችን በተመለከተ እንዲሁ የሰጡትን የጠቅላይ ሚኒስትሩን ምላሽ በአጭሩ የማጋራችሁ ነው የሚሆነው። በሌላ በኩል ከወደ ፍርድ ቤት የተሰማ መረጃም አለ፣ እንዲሁ የማስደምጣችሁ ይሆናል። እንዲሁ በዚሁ ደግሞ ወደ ቺሊ ስናማትር ደግሞ አንድ ግለሰብ ደሞዙ $500 የነበረ ሲሆን ነገር ግን የሚሰራበት መስሪያ ቤት በስህተት 180 ሺህ አሜሪካን ዶላር ወደ ባንኩ አስገብቶለታል። በዚህም ቺሊያዊው ግለሰብ እብስ ብሎ መጥፋቱ አነጋጋሪ ሆኗል። ጉዳዩን በተመለከተ የማስደምጣችሁ ዓለም አቀፍ ትኩረትን የሳበ አንድ መረጃም የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ፣ መረጃዎቹን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አለፍኩ፣ አብረን እንከታተለው። በቅድሚያም በዚህ ሳምንት ብቻ በአዲስ አበባ ከ6 በላይ የሽብር ጥቃቶች ከሽፈዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማው ተናገሩ። በዛሬው ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ውሎን ረዘም ባለመልኩ የፈጀው ከሰሞኑ በቄለም ወለጋ የደረሰውን ጭፍጨፋ ጨምሮ ኢትዮጵያ ውስጥ ከሰሞኑ በደረሱ የጅምላ ግድያዎች ላይ አተኩሯል። ከፓርላማ አባላት ዘንድ በንጹሐን ዜጎች ላይ እየደረሰ ያለው ጭፍጨፋ እልባት የሚያገኘው መቼ ይሆን? የመንግስት መዋቅሮችም ተሳትፈውበታል፣ የመንግስት ጸጥታ ኃይሎችም ችላ ብለውታል። ሌሎችም ጥያቄዎች ለጠቅላይ ሚኒስትሩ ቀርበውላቸዋል። ጠቅላይ ሚኒስትሩ ንግግራቸውን የጀመሩት በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የተሰማቸውን ሐዘን በመግለጽ ሲሆን ሕይወታቸውን ለመታደግ እንደ ሀገር፣ እንደ ሕዝብ፣ እንደ መንግስት ባለመቻላችን ጥልቅ ሐዘን ይሰማናል ሲሉ ተደምጠዋል። በቅርቡ በኦሮሚያ ክልል አማራ ብሔር ተወላጆች ላይ እየደረሰ ያለውን ጥቃት ኢላማ ያደረገው ከወሎ ወደ ወለጋ በ1977 ዓ.ም ረሃብ ወቅት ወደ ስፍራው የሄዱ ግለሰቦች ላይ ሲሆን እነዚህ ግለሰቦች ለ10 ዓመታት የኖሩበት ቀያቸው ሀገራቸው ነው ብለዋል ጠቅላይ ሚኒስትሩ። ከሰሞኑ በህዝብ ላይ ከተፈጸመው ጥቃቶች ባሻገር በአዲስ አበባ በዚህ ሳምንት የታቀዱ የሽብር ጥቃቶችም ከሽፈዋል ብለዋል ጠቅላይ ሚኒስትር አብይ። እነዚህን ሰዎች በግፍ መግደል የሚያሳካው የፖለቲካ ዓላማ የለም፣ ኢትዮጵያን ለማፍረስ የሚሹ ወገኖች የደቀኑት ዓላማ ማሳያ ነው ሲሉ ተደምጠዋል። በአዲስ አበባ ላይ በየቀኑ ሰፋፊ ጥቃቶችም ታቅደው ፈንጂዎች፣ መሳሪያዎችና የሰለጠኑ ሰዎች በቁጥጥር ስር ውለዋል ብለዋል። በኦሮሚያ ክልል የደረሰውን ጥቃት ተከትሎ ከ3 ቀን በኋላ 55 ሰዎች ወደ ከተማዋ ለመግባት ሲሞክሩ ለገጣፎ ላይ በቁጥጥር ስር መዋላቸውንም ይገልጻሉ። በትናንትናው ዕለትም በቁጥጥር ስር የዋሉ ሰዎችም እንዳሉ ጨምረው ይገልጻሉ።
ከሰሞኑ በጋምቤላ፣ በኦሮሚያም፣ በቤንሻንጉል ጉሙዝ ክልል በንጹሐን ዜጎች ላይ በደረሱ የጅምላ ግድያዎች የመንግስት የጸጥታ ተቋማትም በቸልታ እየተመለከቱ ነው፣ እንዲሁም ኃላፊነታቸውን አልተወጡም በሚል አስተያየትም ጠቅላይ ሚኒስትሩ አይስማሙም። በርካታ የጸጥታ ኃይሎች ሕይወታቸውን እየገበሩ ነው ያሉት የሚሉት ጠቅላይ ሚኒስትሩ በተለያየ እርከን ላይ የሚገኙ የጸጥታ ኃይሎችም መስዋዕትነት ከመክፈላቸው በተጨማሪ በዝቅተኛ ደሞዝና በፈታኝ ሁኔታ እየሰሩ ነው ያሉት ሲሉ ለፓርላማው ይገልጻሉ። ለዚህም ምክንያት ደግሞ ዜጎቻቸውን ለመታደግ ሕዝባቸውን ስለሚወዱ ከፍተኛ መስዋዕትነት እየከፈሉ ነው ብለዋል። ለዚህም እንደ ምሳሌ የሚጠቅሱት በደራሼ ላይ በነበረው ግጭት ፖሊስና የአካባቢው አስተዳዳሪዎች ከ80 በላይ ሞተዋል ብለዋል። እንዲሁም በኦሮሚያ ክልል በጋምቤላና በሌሎችም አካባቢዎች በርካታ የጸጥታ ኃይሎች ተገድለዋልም ብለዋል። በዚህም በርካታ ዜጎችም መታደግም እንደተቻለ አበክረው በመግለጽ ሆኖም የንጹሐን ደም በከንቱ የሚፈሰው የትኛውም ስብስብ ሸኔም ይሁን የትኛውም አሸባሪ ኃይልን ለማጥፋት በተጀመረው ጥረት አሁንም ይቀጥላል ሲሉም ይደመጣሉ። ከሰሞኑ በኦሮሚያ ክልል በደረሱ ጥቃቶች የመንግስት መዋቅር ውስጥ ያሉ ሰዎችም ተሳትፎ አለበት በሚል በተለያዩ አካላት የሚነሳውን ተጨባጭ መረጃ በዛሬው ዕለትም አንዳንድ የምክር ቤት አባላት ይህንን ጉዳይ ያነሱ ሲሆን ጠቅላይ ሚኒስትሩ በመንግስት መዋቅሮች ውስጥ የተገዙ ሰዎች አሉ በማለት መዋቅር ውስጥ ችግር አለ ሲሉ አምነዋል። ከዚህ ቀደም በመንግስት መዋቅር ውስጥ 5000 ያህል የተባረሩ የታሰሩ ሰዎች መኖራቸውን ጠቅሰው የማጥራት ስራውን እንደሚቀጥል በዚህ ወቅትም ተናግረዋል። በተጨማሪም በባለፉት ዓመታት በተፈጸሙ የጅምላ ግድያዎች ላይ 11 ሺህ ክስ መቅረቡን ጠቅላይ ሚኒስትሩ ጠቅሰዋል። ከነዚህ ውስጥም ከሙዚቀኛው ድምፃዊ ሀጫሉ ሁንዴሳ ጋር ተያይዞ በደረሱ ጥቃቶች በሺዎች ላይ ክስ ቀርቦ በብዙዎቹ ላይ ተፈርዷል ሲሉም ይናገራሉ። የዛሬው የጠቅላይ ሚኒስትሩ የፓርላማ ውሎ በብዙ ጉዳዮችና ጥያቄዎች ላይ አጥጋቢ መልስ ያልሰጠ ነው በሚል በብዙዎች ዘንድ እየተተቸና እየተወቀሰ ይገኛል። ንግግሮቻቸውም በማህበራዊ ሚዲያም በሰፊው መነጋገሪያ ሆነዋል። በሌላ ዜና አስደንጋጭ መረጃ በመዲናችን አዲስ አበባ ይፋ ሆነ። በመዲናችን አዲስ አበባ በወንድ ሕፃናት ላይ የሚፈጸሙ ወሲባዊ ግብረ ሰዶማዊ ጥቃቶች መበራከታቸው ተሰማ። በመጤ ልማዳዊ ድርጊቶች ምክንያት በወንድ ሕፃናት ላይ የሚፈጸሙ ወሲባዊ ጥቃቶች በመዲናችን አዲስ አበባ መበራከታቸውን የአዲስ አበባ ከተማ ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ አስታወቀ። የዓለም የህፃናት ቀን ፌስቲቫልን አስመልክቶ ባወጣው መግለጫ የቢሮው ምክትል ኃላፊ የህፃናት ዘርፍ ኃላፊ የሆኑት ዶክተር ታምራት ዘላለም እንደገለጹት በአሁኑ ጊዜ በህፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች አይነታቸው እየጨመረ መጥቷል ብለዋል። በተለይም በህፃናት ላይ ወሲባዊ ጥቃቶች መበራከታቸውን የሚያሳዩ መረጃዎችም በእጃቸው እንደሚገኝ ገልጸው ድርጊቱ በብዛት የሚፈጸምባቸው ከ10 ዓመት በታች የሆኑ ህፃናት ላይ ሲሆን የ7ና የ9 ዓመት ወንድ ህፃናት ላይ እንዲሁም የሚደርስባቸው ተናግረዋል። ከወንድ ህፃናት በተጨማሪ በሴት ህፃናትም ላይ ልዩ ልዩ ወሲባዊ ጥቃቶች የሚደርሱባቸው መሆኑን የገለጹ ሲሆን ጥቃቱ የሚፈጸመውም በአዋቂዎች ብቻ ሳይሆን በእኩዮቻቸው ጭምር መሆኑን ያስረዱት ኃላፊው እነዚህን ችግሮችም ለመቅረፍ የማህበረሰቡን ግንዛቤ ማሳደግና በህግ ተጠቂነትም እንዳለ ለማሳወቅ እየተሰራ ይገኛልም ብለዋል። በማወቅና ባለማወቅም በህፃናት አእምሮ አጓጉል ነገር የሚዘሩ መኖራቸውን ህፃናቱ ድርጊቱን ሲለማመዷቸው እንደሚታዩና አዋቂዎቹም በዚሁ ተግባር ውስጥ እንዳሉም ይገልጻሉ። በቅርቡም የተፈጸመውን ድርጊት ያነሱት ኃላፊው ለሕግ ቀርበው እንደተፈረደባቸውና በሕግ ክትትል ስር የሚገኙ በርካታ ጉዳዮች መኖራቸውን አስረድተዋል። ከጊዜ ወደ ጊዜ በወንድ ህጻናት ላይ የሚፈጸሙ ወሲባዊ ጥቃቶች፣ ግብረ ሰዶማዊ ድርጊቶችም በመዲናችን አዲስ አበባ እየተዘወተሩ መሆናቸውንና በርካታ ህጻናትንም ተጎጂ ማድረጉንም በመግለጫቸው ጨምረው ገልጸዋል። በሌላ ዜና አንድ የቻይና ኩባንያ የተጣለበትን 185 ሚሊዮን ብር ታክስ ክፍያ እናስቀንስልሃለን በማለት 12 ሚሊዮን ብር ጉቦ ጠይቀዋል የተባሉ ሁለት የገቢዎች ሚኒስቴር ኦዲተሮች የቅጣት ውሳኔ ተላለፈባቸው። የቅጣት ውሳኔውን ያስተላለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሾቹም የገቢዎች ሚኒስቴር ኦዲተሮች ፍስሐ ዘውዴና ዋጋሪ ደጉ ይባላሉ። በመስከረም ወር 2014 ዓመተ ምህረት አንድ የቻይና ኩባንያ በመንግስት የተጣለበትን 185 ሚሊዮን ብር ታክስ ክፍያውን እናስቀንስልሃለን በማለት የ12 ሚሊዮን ብር ጉቦ መጠየቃቸውን ክሱ አመልክቷል። የኩባንያው ባለቤትም 12 ሚሊዮን ብር ጉቦ እንዲሰጥ መጠየቁን በሰጠው ጥቆማ መሰረት ኦዲተሮቹ በቅድሚያ 100 ሺህ ብር ሊቀበሉ ሲሉ በቁጥጥር ስር መዋላቸውን አቃቢ ሕግ በክሱ ጠቅሷል። የሙስና ወንጀሎችን ለመከላከል ለመቆጣጠር የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 10 ንዑስ አንቀጽ 1ን ተላልፈዋል ነው የተባለው። ክሱ የቀረበው ጥር 16 2014 ዓመተ ምህረት ነው። ተከሳሾቹ ወንጀሉን አለመፈጸማቸውን ክደው የእምነት ክህደት ቃላቸውን ከሰጡ በኋላ አቃቢ ሕግ በየካቲት 16 ቀን 2014 ዓመተ ምህረት ምስክሮችን አቅርቦ አሰምቷል። ፍርድ ቤቱም የምስክር ቃል መርምሮ እንዲከላከሉ በሰጠው ብይን መሰረት በግንቦት 3 ቀን 2014 ዓ.ም ተከሳሾቹም የመከላከያ ማስረጃ አቅርበው አሰምተዋል። መዝገቡን የመረመረው ችሎቱም ተከሳሾቹ ወንጀሉን ለመፈጸማቸው አቃቢ ሕግ ያቀረበውን ማስረጃ በተገቢው መከላከል አልቻሉም ሲል የጥፋተኝነት ፍርድም አስተላልፎባቸዋል። ከሳሽ አቃቢ ሕግ በጋራ የተፈጸመ ወንጀል መሆኑን ጠቅሶ የቅጣት ማክበጃ አስተያየትም አቅርቧል። ተከሳሾቹ የቀደመ የወንጀል ሪከርድ እንደሌለባቸውና የቤተሰብ አስተዳዳሪ መሆናቸውን እንዲሁም የማህበራዊ ኃላፊነታቸውን ለመወጣት ያደረጉትን አስተዋጽኦ ጠቅሶ የቅጣት ማቅለያ አስተያየታቸውን በጽሁፍ አቅርቧል። ያቀረቡትን የቅጣት ማቅለያ አስተያየት ፍርድ ቤቱ በማስረጃ የተደገፈ መሆኑን በማረጋገጥ በቅጣት ማቅለያነት የያዘላቸው ሲሆን፣ በዚህም ፍርድ ቤቱ ፍስሐ ዘውዴን በ2 ዓመት ከ9 ወር እስራት እንዲቀጣ የተወሰነ ሲሆን፣ ዋጋሪ ደጉ የተባለውን ተከሳሽ ደግሞ በ2 ዓመት ከ6 ወር እስራት እንዲቀጣም በይኖበታል። ይህ በከፍተኛው ፍርድ ቤት በመደበኛው ችሎት በ2014 ዓ.ም በ6 ወር ፈጣን እልባቶች ካገኙ መዝገቦች መካከል አንዱ ነው ስትል ታሪክ አዱኛም ዘግባለች። በመጨረሻም አንድ ቺሊያዊ ግለሰብ በወር ይከፈለው ከነበረው ደሞዙ በስህተት 286 እጥፍ ከደሞዙ በላይ በርካታ ገንዘብ ወደ ባንኩ እየገባ ሲሆን፣ ይህንን የተመለከተው ቺሊያዊው ግለሰብም ደብዛውን አጥፍቷል ተብሏል። ግለሰቡ ኮንሶርሲዮ ኢንዱስትሪ ዲ አልሜንቶ በሚባል ድርጅት ውስጥ ይሰራ እንደነበር የተገለጸ ሲሆን ባሳለፍነው ወር ላይ 165 ሚሊዮን 398 851 የቺሊ ፔሶ ወይም 180 ሺህ የአሜሪካን ዶላር በስህተት እንደተከፈለው ተነግሯል። ግለሰቡ የወር ደሞዙ 500 ሺህ የቺሊ ፔሶ ወይም 542 የአሜሪካን ዶላር እንደነበረ የተነገረ ሲሆን በስህተትም በአንድ ጊዜ የወር ደሞዙ 286 እጥፍ በባንክ ሂሳብ ላይ እንደገባ ታውቋል። ግለሰቡ መስሪያ ቤቱ በስህተት ያስገባለትን ገንዘብ ለመመለስ ፍላጎት የለውም የተባለ ሲሆን ለመስሪያ ቤቱ የመልቀቂያ ደብዳቤ በማስገባት ደብዛውን ማጥፋቱም ተነግሯል። አሁን ላይ የኩባንያውን የሕግ ባለሙያዎች ወይም ጠበቆች ጉዳዩን በሕግ መያዛቸውንና የጠፋውን ሰራተኛ ዱካ።